ቀብር ውስጥ ቅጣት ከሚቀጡ ሰዎች መካከል እስቲንጃቸውን በስርዓት የማያደርጉ ሰዎች ናቸው። አሁን ይህን አብዛኞቻችን ችላ ያለው ነገር ነው አይደል? ችላ ያለው በየቤታችን ሽንት ቤቶቻችን ሲሚንቶ ነው አይደል? ወይም ሴራሚክ ነው። ሽንታችንን ስንሸና ቁጭ ብለን እንኳን ሸንተን ከባድ የሆነ ጥንቃቄ ካላደረግን በስተቀር ልብሳችን ላይ ወይም ሰውነታችን ላይ ይፈናጠራል። ይህንን ነክቶኛል አልነካኝም ብለን ተጨንቀን ብዙዎቻችን ቦታ የምንሰጠው ምን ያህሎቻችን ነው? ነቢያችን አለይሂ ሰላቱ ሰላም በቂዕ የሚባል የሰሃቦች ቀብር አለ። ወደዛ ቀብር ለዚያራ በሄዱበት ሲያልፉ ሁለት ቀብሮችን አዩ። ከቀብሮች መካከል ኢነሁማ ለዩዓዘባኒ አሉ። እነዚህ ሁለቱም ቀብሮች እየተቀጡ ነው። አሁን ቀብራቸው ውስጥ እየተቀጡ ነው፣ አላህ እየቀጣቸው ነው አሉ። ወማ ዩዓዘባኒ ፊ ከቢርና የሚቀጡት እኮ በትልቅ ነገር አይደለም አሉ። ትልቅ ማለት በእነሱ ግምት ትልቅ ቦታ ያልሰጡት ነገር ነው። ትልቅ ነገር አይደለም እነሱ ጋር አስተሳሰቡ፣ ነገር ግን ጉዳዩ ግን ትልቅ ነው። አማ አሃዱሁማ ካነ ላ የስተቲሩ ሚነል በውል፣ አንደኛውን ሲናገሩ ሽንቱን በሚሸናበት ሰዓት ላይ ሁለት ነው ተፍሲር ዑለሞች የሰጡት። አንደኛው ሽንቱን ሲሸና አፍረተ ገላውን አይደብቅም፣ አላፊ አግዳሚ ያየዋል። አፍረተ ገላን ማየትም ማሳየትም በሸሪዓ እኮ ሐራም ነው። ሽንቱን ሲሸና በየመንገዱ እየተገተረ የሚሸና ሰው አለ። ይሄ ሙስሊም ላይ አያምርም፣ ለሴትም ሆነ ለወንድም። ሙስሊም አደብ አለው፣ አደብ አለው፣ ስርዓት አለው። ከዛ ተጨማሪ ደግሞ እስቲንጃ ማድረጊያ ሰውየው ካጣ ውሃ ከሌለው እስቲብራእ ማድረግ ይችላል። በድንጋይ ማደራረግ ይችላል። ሶፍት ከያዘ በሶፍት ማደራረግ ይችላል። ሽንቱን ሊመጥለት ሊያነሳለት የሚችልን ማንኛውም ነገር መጠቀም ይችላል፣ ምግብ አይሁን እንጂ። ሁለተኛው ተፍሲር እዚህ ላይ ዑለሞች ሲፈስሩ ምን ይላሉ? አይደለም አፍረተ ገላውን ማሳየት ብቻ ሳይሆን ሽንት በሚሸናበት ሰዓት ላይ ጥንቃቄ አያደርግም። ይፈናጠርብኛል ወይስ አይፈናጠርብኝም? ዑለሞች ንፋስ ከዛ ወደዚህ የመጣ ወደዚህ መሽናት ሐራም ነው ይላሉ። አንተ ጋር ነው አይደል የሸናው ሽንት አንተ ላይ ራስህ ላይ ነው እኮ የሚያለብስህ። ችግር የለውም እጠነቀቀዋለሁ። የሽንት ፍንጣሪ በጣም በጣም ኢምንት የሆነ ነገር ነው። በማታውቀው መልኩ ነው የሚገባብን። ነገር ግን ቀብር ቅጣት የሚዳርግ ከሆነ ውስጥ አንዱ ግን እሱ ነው።